ወይዘሮ አስቴር እባክዎትን ያስቀምጡ። ይሄ መሳሪያ ነው። ወይዘሮ አስቴር እባክዎትን፣ ወይዘሮ አስቴር እባክዎትን፣ እባክዎትን ልጁን ታመጫለሽ። በቃ ልጁን ታመጫለሽ። ወይዘሮ አስቴር እባክዎትን፣ እባክዎትን አይደለ?
3 ወር በፊት እኮ ነው።
ሲቀጥል ይሄ እውነቱን ልንገርሽ፣ ይሄ እውነት በዚህም እየተቀረጸ ነው፣ በካሜራም እየተቀረጸ ነው። አላጠፋሁትም።
እሺ በቃ አሁን ይሄ
ቢገባሽ ኖሮ ስራዬ መሆኑን እኮ አስቀድሜ ነግሬሽ ነበር።
በቃ አደራህን፣ በቃ ይሄንን ያዝልኝ አደራህን። ይሄንን ካወቀ አይተሃል፣ ይሄ ሰይጣን ነው፣ እገደላለሁ። አላወቀም አይደለ? ሌላ ሰዎች አቅም አይንን
እንኳን ይሄ እዛ ባለሀብት የምታዩ አረብ እንኳን በይብሽ ያ ሰውዬ ቆብ የሚያደርገውን ሰውዬ ባሳይ እንደሚገልሽ ታውቂያለሽ።
አንተን አምናለሁ። አሁን እሺ እንዴት ብዬ እንደማወራ አላውቅም። በቃ ልጄ ነው፣ ግን ራሴ ነኝ እንድታገድ ያደረግኩት፣ የሸጥኩት ራሴ ነኝ።
ማለት
ሸጥቼዋለሁ። በቃ ልጄን በገንዘብ ቀየርኩት። በቃ እኔ ተረዳኝ።
ወይዘሮ ሰናይት አልገባኝም።
አዎ እንድታገድ አድርጌዋለሁ። ልጄ ገንዘብ ተሰጥቶኝ፣ እባክህ ተረዳኝ።
ልጁን ያገትሽው አንቺ ነሽ አይደለ?
3 ወር በፊት እኮ ነው።
ሲቀጥል ይሄ እውነቱን ልንገርሽ፣ ይሄ እውነት በዚህም እየተቀረጸ ነው፣ በካሜራም እየተቀረጸ ነው። አላጠፋሁትም። እየሰማሽ ነዋ? ይኸውልሽ ማይኩም አልጠፋም፣ ካሜራውም አልጠፋም። ይኸውልሽ ልጁን የት አባሽ እንዳስገባሽ የሞተም ቢሆን ሬሳው በክብር ይቀበራል። ወይዘሮ አስቴር እኔ ያገኘሁትን መረጃ እርሶ ቢሰሙ እኔ እውነቴን ነው የምለው። እኔ ለእውነት ነው የምሰራው። ውድ ተመልካቾቻችንም እውነቱን እንዲያውቁ የኢትዮጵያ ሕዝብ ዓለም በሙሉ እውነቱን እንዲያውቅ ነው የምፈልገው።
እንደ ልጅ አንገብግቤ ያዝኩትን ልጅ ከጉያዬ ንጥቅ አድርጎ ወስዶታል። አንገበግቦኛል። እውነቱን ያውጣው፣ እውነቱን ያውጣልኝ።
እውነት ነው፣
እውነት ነው የምፈልገው። አዎ ይሄ ወንጀል ነው። እንደዚህ እንዳትል፣ አዎ ማለትም አይገባህም። እዚህ ጋር ልጁን በተቻላችሁ አቅም መፈለግ የምትቻለኝ እየፈለግኩ ነው ያለሁት። በቃ እየለፋው ነው ያለሁት። እውነቱን እስኪወጣልኝ የት እንደገባ ከጉያዬ እኮ ነው አቅፌው ማሳድገውን ይኸው እስካሁን ድረስ በህልሜ እየባነንኩ ነው ያለሁት።
አዮታለሁ እኮ እማማ፣ ተደብቄ እዚህ አልመጣም እንጂ ተደብቄ ምን እንደምታደርጉለት እንዴት እንደምታኖሩት እያየሁ ነበር እኮ። ኧረ ምን አይነት ጨካኝ ነሽ! ምን አይነት አረመኔ ነሽ! ምን አይነት እናት ነሽ! በስመ አብ ወልድ አንቺ
አሁን ልጁን ይቅርታ አድርጉልኝና ወይዘሮ አስቴር ልጁን ሽጣ እንደገና ደግሞ ባዕድ አምልኮ አለ። ማለት ከደም አንጻር
ምንም ጣጣ ምንም አታውራኝ። እኔ በህግ ጠይቃታለሁ፣ እፈልጋታለሁ። አለቃ
ስለዚህ ወይዘሮ ሰናይት ልጁን ታመጫለሽ፣ በቃ ልጁን ታመጫለሽ። ወይዘሮ አስቴር እባክዎትን እባክዎትን። በእርግጥ አዎ እርሶ አሳድገዋል። እውነተኛ መሆኑንም አውቅ ያለው እውነት ለመናገር እርሶ ቁጭ ይበሉ፣ ቁጭ ይበሉ። እውነት ነው፣ እውነት ነው፣ እውነት ነው። ወይዘሮ ሰናይት እውነት ነው። ቁጭ ይበሉ። ውድ ተመልካቾቻችን በጣም እንደምታዩት በጣም ከባድ ነገር ነው። እያየንም እየተመለከትንም ያለ ነው። ሰው በዚህን ያህል ልክ ይዘግጣል፣ አስተሳሰቡ አውሬ ይሆናል ብለን አስበን አናቅም፣ እውነት ለመናገር እና ብዙ በስራዬ ብዙ ነገሮችን አጋጥመውኛል። ይህም ራሱ አንድ አውሬ የሆነ ነገር ነው እና ወይዘሮ ሰናይት ካሜራ መጥፋት የሚባል ነገር የለም። ምንም ነገር መጥፋት የለም። እያንዳንዱ መረጃ አለ። ይኸውልሽ ልጁን ከየትም ብለሽ ታመጫለሽ። ወይዘሮ አስቴር ምንድን ነው እሱ? ወይዘሮ አስቴር፣ ወይዘሮ አስቴር እባክዎትን ያስቀምጡ። ይሄ መሳሪያ ነው። ወይዘሮ አስቴር እባክዎትን፣ ወይዘሮ አስቴር እባክዎትን፣ እባክዎትን። ምንም ነገር ጭቅጭቅ የለም፣ ንትርክ የለም። በቃ በሰላም ነው ሁሉም ነገር የምናደርገው።
ሴትዮ መጣች ደግሞ
አቶ አዳሙ
አለ አሁን ምንድን ነው አሁን እዚህ ላይ ምንም እኮ የሚመጣ ሌላ ለውጥ እኮ የለም።
ምንም የሚመጣ ልጁ ብቻ ልጄ እንዲገኝ ነው የምፈልገው።
ለውጥ የለም።
ሆነ
ከአንተ የወለድኩት ልጅ ራሱ የለኝም ሲጀመር እና እንደ ድሮ ልግማማ ቆሻሻ ቤት ውስጥ እየገባሁ ሊኖር እዚህ ቤት ሊኖር ድሮ ከችግሬ አንጻር ነው። አሁን ደግሞ ለፍቼ አፈር ድሜ በልቼ የመጣሁት ለራሴና ለልጄ ነው። ስለዚህ ሆቴል አው ማረፊያ ይዤ እቆያለሁ።
አቶ አዳሙ አንዴ፣ አቶ አዳሙ አንዴ ጸጥ በል።
ምንም አላልኩም።
ወይዘሮ ሰናይት ምንድን ነው ያልሽው?
አይ ምንም
አንዴ ጸጥ በል። ምንድን ነው ያልሽው ወይዘሮ ሰናይት?
አይ አላውቀውም ነው ምንም አላልኩም።
ምንድን ነው ያደረግሽው ነው?
ምንም አላልኩም።
አቶ ምንም ነገር ጭቅጭቅ የለም፣ ንትርክ የለም። በቃ በሰላም ነው ሁሉም ነገር የምናደርገው።
ሴትዮ መጣች ደግሞ
አቶ አዳሙ፣ አቶ አዳሙ እባክህ እባክህ፣ እንደ ተነጋግረን አልነበር? እባክህ እንዴ የሰው ሰው ልገል ነው እንዴ?
ሳያት ደሜን የሚፈላው እቺን ልገላት ራሱ
አቶ አዳሙ ልጅቷ ልገላት ነው እንዴ? ተነጋግረን አልነበር?
እቺ እኮ ልጄን እኮ ጥላ መንገድ ላይ ጥላ ሄደች ልጅ እኮ ነች።
አቶ አዳሙ እባክህ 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 ቁጭ በል እንዴ።
አስገድለኝ ጭራሽ።
ስርዓት ለምን አይኖርህም?
አንቺ አሁን ሰው ነሽ። አንቺ ሰው ነሽ።
እባክህ ቁጭ በል።
ሰው ነሽ።
እባክህ ቁጭ በል።
ልጅ ወልደሽ ጥለሽ እያልሽ ሰው ነሽ። እኔን ነው የምትሄጂው። እቺ
ልቀቃት፣ ልጅቷን ልቀቃት። አቶ አዳም ቁጭ በል በቃ።
አለ አሁን ምንድን ነው አሁን እዚህ ላይ ምንም እኮ የሚመጣ ሌላ ለውጥ እኮ የለም።
ምንም የሚመጣ ለውጥ ግን ልጁ ብቻ ልጄ እንዲገኝ ነው የምፈልገው።
የሚመጣ ለውጥ የለም።
ሆነ
ከአንተ የወለድኩት ልጅ ራሱ የለኝም ሲጀመር። የምን ልጅ? ማን ነው የማያውቅ? እስኪ መውለድህን አባት መሆኔን የሚያውቅ አለ? የምን ልጅ ነው?
ወይዘሮ ሰናይት ምናልባት
የምን ልጅ?
መካድ ለምደሻል፣ መካድ ለምደሻል።
ቆይ ምናልባት ወይዘሮ ሰናይት
ውጣ፣ መውጣት ትችላለህ።
ቴክኖሎጂ ተስፋፍቷል። ባና ልጁ የኔ መሆን አለመሆኑን በዲኤንኤ ያውቃል። እኔ ከስሼ አፍንጫሽን ይዤ እቀበልሻለሁ።
ትቀበላለህ። አይ አላቅህም።
ወይዘሮ ሰናይት እስካሁን እኔ ስሰማሽና ሳምንሽ እየዋልኩ ነውና ግን እውነት ለመናገር አሁን በአንድ ራስ እየሆንሽብኝ ነው። በአንድ ራስ ሁለት ምላስ እየሆንሽብኝ ነው።
የለም፣ ልጅ የሚባል ነገር የለም። ከእሱ የወለድኩት ልጅ የለም።
እውነት ይሄ እውነት የሚያውቀውን ነገር አሁን መካዱ ተገቢ ነው?
አይ የለም፣ በቃ ከእሱ የወለድኩት ልጅ የለም።
ወይዘሮ ሰናይት እኔ ማወቅ የምፈልገው ነገር ምንድን ነው፣ ልጁን አላሳደግክም አለች። ነገር ግን አንቺ ወደ ሀገር ለቀሽ ስትሄጂ በምትሰደደችበት ጊዜ ልጁን ለሱ ምንም ያላስረከብሽው ነገር የለም። እንደምትሄጂም አልነገርሽውም። ይህ ያስጠይቅሻል ስለ ልጅ ካወራ። ሁለተኛ ደረጃ ደግሞ ቀድሞ ስትከራይበት የነበረበት ቤትና አሁን ደግሞ ከአረብ ተመልሰሽ የምትከራይበት ቤት በጣም የተለያየ ነው። እኔ ስለ አንቺ ለማጣራት ሞክሬ ነበር። ሆቴል ላይ ነው የተከራየሽው። እውነት ለመናገር
ለምን አልከራይም ሆቴል? እና እንደ ድሮ ልግማማ ቆሻሻ ቤት ውስጥ እየገባሁ ሊኖር እዚህ ቤት ሊኖር? ድሮ ከችግሬ አንጻር ነው። አሁን ደግሞ ለፍቼ አፈር ድሜ በልቼ የመጣሁት ለራሴና ለልጄ ነው። ስለዚህ ሆቴል አው ማረፊያ ይዤ እቆያለሁ።
አቶ አዳሙ አንዴ፣ አቶ አዳሙ አንዴ ጸጥ በል።
ምንም አላልኩም።
ወይዘሮ ሰናይት ምንድን ነው ያልሽው?
አይ ምንም።
ቆይ አንዴ ጸጥ በል። ምንድን ነው ያልሽው ወይዘሮ ሰናይት?
አይ አላውቀውም ነው ምንም አላልኩም።
ምንድን ነው ያደረግሽው ነው?
ምንም አላደረኩም።
እሷ ነች እንደፈለግኩ አድርግ እያለች ነው ያለችው።
ይሄ ድንገት ነው ሳላስበው።
ቆይ አቶ አዳሙ አንዴ ቁጭ በል፣ ቁጭ በል፣
ልጁን
አይ ምንም
እንደፈለግኩ አደርጋለሁ።
ቁጭ በል።
ልጁን
ስለመጠየቅ ይኸውልህ፣ ስለመጠየቅ እኔ ነኝ መብቱ ያለኝ።
ልጁን እንደፈለግኩ ላደርግ ትላለች። ልጁን እሷን ያደረገችውን ነገር እነግርላታለሁ።
አቶ አዳሙ
ልጄ እሱ ጋር ነው ያለው።
ውጣ ውጣ ውጣ! አቶ አዳሙ ውጣ!
ልጄ እሷ
ስለመጠየቅ እኔ ነኝ መብት ያለኝ። ውጣ! አቶ አዳሙ እባክህ ውጣ ውጣ!
ለካ ልጁን
አቶ አዳሙ ውጣ! በቃ ነግሬሃለሁ። ደህና ነሽ ወይዘሮ ሰናይት? ደህና ነሽ? ውሃ ይምጣልሽ?
ኧረ በእናትህ ተወኝ፣ አንተ ራሱ በእናትህ ተወኝ።
ወይ
እኔ ማየት የማልፈልገው ሰው ፊት ነው አሁን የማየት አይደለም ውረት ማየት የማልፈልገው ፊት አቁመኝ ልታስገድለኝ ነው፣ ልታስገድለኝ ነው።
ወይዘሮ ሰናይት እሺ። አስወጥቼዋለሁ።
አንድ ነገር ልሁን እናንተም ትጠየቃለህ።
ወይዘሮ ሰናይት መጠየቁስ እንኳን ታዩ። ምንድን ነበር ቅድም ያልሽው?
ምንም አላልኩም።
የፈለግኩት
ተሳስተህ የምታወራ ነገር አለ። በቃ የሆነ ሳታስበው የሆነ ስሜት ውስጥ ገብቼ ነው ያንን የተናገርኩት።
እንጂ አታውቂውም ያልሽውን።
አይ ምን አልኩት? ምንም እኮ አላልኩም። ምን አልኩት? ምን ብዬዋለሁ?
ምን ማለት ነው? የፈለግኩትን ባረግ መብቴ ነው ልጄን ማለት ምን ለማድረግ ፈልገሽ ነው?
አይ ይቅርታ፣ እሱ ሳላስበው ነው። በቃ አላ ድንገት ስትናደድ የምታወራ ነገር ነው። ይቅርታ ጋዜጠኛ፣ እሺ እሱን ይለፍና አሁን ሌላ ወሬ የምታወራ ነገር ካለ አውራኝ።
ይኸውልሽ፣ ስለ ይቅርታ አይደለም። ይኸውልሽ እውነቱን የማትነግሪኝ ከሆነ አንቺ ቤት ስሚኝ፣
ምንድን ነው ስለምን እውነታ ነው የምታወራ? አንተ ማታስጨንቀኝ ደግሞ አላመንከኝ ማለት ነው።
አዳምጪኝ፣ አዳምጪኝ። ወይዘሮ ሰናይት
እስካሁን የምለፈልፈው በከንቱ ነው እየለፋ ያለሁት ማለት ነው። ገና ለገና ልጄ ታገኛለህ እያልኩ እስካሁን ከነጋ ሆነ ነው አይደል እያወራለሁ። ወዴት ሄድክ ደግሞ አሁን? ወዴት ሄድክ ደግሞ? ለእነሱ ልታዳላ ነው አሁን? ኧረ እባክህ እንደመጀመሪያ
ይኸውልሽ የአፍ ወለምታ በቅቤ አይታሽም ይባላል። ይኸውልሽ የተናገርሽው ነገር ድንገተኛ ይሁን እንጂ እውነት አለው።
አሁን አታጨናንቅ። ምንድን ነው እውነት?
ልጄን ስሚኝ፣ ልጄን ምንም ባደርገው መብቴ ነው ማለት ምን ማለት ነው?
ምንም አላረኩትም። በቃ እሱ ተሳስቼ ነው የሆነ እሷ እናዶኝ ነው በቃ ማለት ወለደ እንጂ አላሳደገም።
አሁን ይህን ቃል ይኸውልሽ ዘርዝረሽ የማትናገሪ ከሆነ አንቺ ስለ ራስሽ ከምታስቢው በላይ መረጃ አለኝ። ያ ሆቴል ውስጥ እንዴት እንደተከራየሽ፣ እዛ ሆቴል እንዴት እንደገባሽ፣ አንቺ ጋር የሚመጡት እነዛ አረቦች አንቺ ጋር ገብተው ምን ምን እንደሚያደርጉ ከነ ፎቶ ከነ ቪዲዮ አለ።
ምንም የለህም። እንደዚህማ አትበለው። ኧረ እባክህ ያ እኮ ራሱ የጠበቀ አባቴ ሆቴሉ እኮ እንደ ዝም ብሎ ሆቴል አይደለም። አይተህ የለ የተራ ሆቴል አይደለም። ሲጀመር እንደዚህ አይነት ነገር ማንም አያደርግም። እንደዚህ አይነት መረጃ የሚሰጠው የለም። ሲጀመር ሆቴል ውስጥ የሚገባው ማንም ሰው ሆቴል ገብቶ ሊጠቀም ይችላል፣ ሊገናኝ ይችላል። ከዛ ውጭ ግን ሌላ ነገር የለም። አንደኛ እሱ፣ ሁለተኛ ደግሞ ያልከኝን በስህተት ነው አወራሁት። ያንን ምንም ነገር የለም። ምን ማለት ልጁ እኮ የራሴ ልጅ ነው። ስለ ልጄ ደግሞ አንተ ትጠይቀኛለህ እንዴ?
ይኸውልሽ ብዙ እርግጠኛ አትሁኚ።
እኔ ፈልግልኝ እያልኩ ያወራሁት
አንቺ ከምታስቢው በላይ ስለ ሆቴሉ ማናጀር እንኳን እኔ ቅርብ የሆነ ግንኙነት አለ።
ኧረ እሱ ተው፣ ሊሆን አይችልም። ያስጠይቀዋል። ምንም አይነት መረጃ የሚባል ነገር እንደማይወጣ እናውቃለን።
እርግጠኛ ነሽ?
አዎ፣ እኔ ምን መረጃ ያወጣል?
እርግጠኛ ነሽ?
ያስጠይቀዋል። ማናጀር የሆነ ማንም ያስጠይቀዋል።
ስልክ አንዴ አምጣልኝ።
የምን ስልክ?
ካሜራማን ስልክ ስጠኝ።
ኧረ ተው፣ አንተ ደግሞ ምን ለማስፈራራት ነው ምናምን። ኧረ
እውነቱን እያንዳንዱ ነገር ትናገሪያለሽ። ካሜራማን ስልክ ስጠኝ።
አንተ ምንድን ነው የምታወራው? ኧረ ቀልድ፣ አሁን ደግሞ ቀልድ ጀመርክ። ኧረ ተው፣ የማይወራ ወሬ አታውራ። የማይሆን ነገር ነው ይሄ።
ወይዘሮ ሰናይት።
የተራ ሆቴል አይደለም አባ፣ ቱሪስት መጥቶ ማንም ፈረንጅ መጥቶ
ቪዲዮ እንዳሳይሽ ትፈልጊያለሽ? ፎቶ ላሳይሽ?
እንኳን የማይገባበት ሆቴል ነው።
የሚስጥርሽን በቪዲዮ ላሳይሽ፣ በካሜራ ላሳይሽ?
ኧረ ልየው መጀመሪያ እስኪ ያሳየኝ። አንተ በስልክ ራሱ ከያዝክ እኔ አምንሃለሁ። የምን ፎቶ ምናምን?
ይሄ ፎቶ ምንድን ነው?
ምን? ቆይ ቆይ ቆይ፣ ልየው መጀመሪያ።
ምንድን ነው ይሄ ፎቶ?
እሺ አሳይኝ፣ ድገመው፣ ልየው። ቆይ።
አላሳይሽም ድጋሚ። ይሄ ፎቶ ምንድን ነው?
እሺ ልየው። እሺ ደግሜ፣ እሺ አሳይኝ።
ስልኬን ከእጄ መውሰዳችን።
እሺ ምን?
ይሄ ሌላኛው ፎቶ ነው። መጀመሪያ ላይ ካሳየሁሽ ሌላኛው ፎቶ ነው። አንቺ ከማንም የማታመልጭ ይመስልሻል አይደል? ስለ አንቺ ከምታስቢ በላይ ስለ አንቺ መረጃ አለኝ። ስለዚህ ቅድም የተናገርሽውን ነገር ዘርዝረሽ ትናገሪያለሽ። ስለ ልጁ የምታውቂው መረጃ ካለ ታወሪያለሽ።
እሺ እንዴት አገኘኸው? ማለት እንዴት አገኘኸው? የሁሉ ነገር ማለት እንዴት አገኘኸው? እሺ ሌላስ ምንድን ነው የምታውቀው ከዛ ውጭ?
ከዚህ የበለጠ ብዙ ነገር አውቃለሁ።
እሺ ከሆቴሉን ካወቅኩ ሌላውን ተው በቃ፣ ሌላውን አላውራ።
ይኸውልሽ፣
እኔ አሁን ከአንተ ጋር መጋፈጥ አልፈልግም።
እየሰማሽ
ሌላ ማውራት አልፈልግም። በቃ ስለ ሆቴሉን ብቻ እንጨርስ። በቃ እና አሁን ተወኝ፣ ሌላ ጭቅጭቅ አልፈልግም። ይሄንን እንጨርስ። ስለ ሆቴሉ እንዴት አገኘው ነው የሁሉ መረጃ።
እኔ ስለ ሆቴል ልሰራ አይደለም እዚህ የመጣሁት፣ ስለ ሆቴል ላጠና አይደለም።
እንዴት ማለት እንዴት ገባኸው እዛ? እንዴት ገባኸው? እኔ ያለሁበት ቦታ እንዴት ገባኸው? ማረፊያ ላይ እንዴት ነው ካሜራ ደቀንከው? እንዴት ማለት እንዴት አገኘ ሁሉ ነገር? እሺ በቃ አሁን ይሄ
ቢገባሽ ኖሮ ስራዬ መሆኑን እኮ አስቀድሜ ነግሬሽ ነበር።
በቃ አደራህን፣ በቃ ይሄንን ያዝልኝ አደራህን። ይሄንን ካወቀ አይተሃል፣ የሰይጣን ነው እገደላለሁ። አላወቀም አይደለ? ሌላ ሰዎች አቅም አይንን
እንኳን ይሄ እዛ ባለሀብት የምታዩ አረብ እንኳን በይብሽ ያ ሰውዬ ቆብ የሚያደርገውን ሰውዬ ባሳይ እንደሚገልሽ ታውቂያለሽ።
አንተን አምናለሁ አሁን። እሺ አንተ አሁን ሁሉንም ታውቃለህ፣ ግን ሌሎች እንዳያውቁ በተለይ የዚህ ሀገር አበሻ ታውቃለህ አይደል?
እንዲያውቁ አትፈልጊም?
በቆሙ ነው የሚገሉ።
እንዲያውቁ አትፈልጊም?
በቆሙ ነው የሚገሉ።
እንዲያውቁ አትፈልጊም አይደል? ስለዚህ እውነቱን ተናዘዥ።
አዎ እሺ አሁን አለና አንተን ብቻ ነን፣ ሌላ ሰው የለማ።
አዎ።
ካሜራ ጥፋ፣ ካሜራ ጥፋልኝ። በቃ አዎ ካሜራ ይጥፋና ማለት ነው።
ካሜራ እንዲጠፋልሽ ትፈልጊያለሽ?
እኔ ለአንተ እንደ ወንድምነት ላውራ ሁሉ ነገር፣ ሚስጥር የሚደብቅ ከሆነ ለምን ይሄ ሁሉ ውርደት ያለ እጅህ ላይ አሁን ይሄንንም ባልናገር ምንም ጥቅም የለውም።
ሁሉም ነገር
ተዋርጄ ነው ያለሁት። ስለዚህ ካሜራውን አጥፋ፣ አምናሃለሁ። እጅ ላይ መረጃ አለ መጀመሪያም። ስለዚህ ሁሉንም እነግርሃለሁ። ግን ካሜራ ጥፋ፣ ሚዲያ ላይ መታየት አልፈልግም እባክህ።
እሺ በጣም ጥሩ። እሺ ካሜራማን ካሜራውን ታጠፋልናለህ። እኔና እሷ ማውራት ባለብን መንገድ እናወራለን። ካሜራውን አጥፋ። ውድ ተመልካቾቻችን ከካሜራ በኋላ የምናወራው አለ። ብቻ ይጥፋ፣ ካሜራው ይጥፋና እኛ እናወራለን። ለማንኛውም እሺ ካሜራማን አጥፋው።
እባክህ ካሜራማን ራሱ አንተ ራሱ እንደማታቀኙን ከዚህ በኋላ ቪዲዮቹንም አጥፋልኝ።
በቃ ጠፍቷል ካሜራ። በቃ የኔም ይጠፋል ይሄኛው እስቲ የምታውቂውን እውነታ ነገር።
ጠፋ።
ጠፍቷል፣ ጠፍቷል።
እሺ በቃ አደራህን ግን እሺ፣ ምስጢሩ ካንተ አይወጣም።
ችግር የለም፣ ችግር የለም፣ ችግር የለም። ጠፍቷል እኮ ካሜራው፣ ብዙ ስጋት አይግባሽ።
እሺ በቃ አሁን እነግረዋለሁ ሁሉንም ነገር፣ ግን እባክህን አሁንም ደግሜሃለሁ፣ እባክህ ችግር ላይ አሳልፈህ አትስጠኝ። አሁን ውርደት ውስጥ ነው ያለሁት፣ ችግር ውስጥ ነው ያለሁት እና በቃ ምን መሰለህ፣ አው ታውቃለህ፣ በቃ አለ ልጄን ከዚህ በፊት አዎ ልጄ ነው ልጁ፣ እሱ አባት ነው። እኔ ተናድጄ ነው እንደዛ ነገር የምለው እና አባት ነው። ግን ልጄን ተወኝ በእናትህ፣ ለመናገር ራሱ ይከብዳል።
ችግር የለውም። ካሜራ ጠፍቷል።
ካሜራ ቢጠፋም እኔ አንተን ራሱ አሁን ፈራው። በቃ እኔ አላቅም፣ ውስጥ እየተሳቀቀ ነው። ለአንተ ራሱ መናገር የሌለብኝ ነገር ነው ይሄ እና እንዴት እንደምናገር ራሱ አላቅም። በቃ
እጄ ላይ ማስረጃ እንዳለ አትርሺ።
እሱ አለ። አሁንም እኮ ለዛ እኮ ነው የማወራ። ስለዚህ አሁንም ምስጢር ደብቃለሁ ብለኛል።
የምንተማመን ከሆነ እንተማመናለን ወይዘሮ ሰናይት።
እሺ፣ ስለዚህ በቃ ምስጢርን ትይዛለህ
በደንብ።
እሺ በቃ ስለዚህ ማለት ነው እባክህ ግን ምን አለ መሰለህ ልጄን ማለት ነው እኔም በቃ ይመስለኛል ከችግር አንጻር ነው እንዴት ብዬ እንደማወራ አላውቅም። በቃ ልጄ ነው ግን ራሴ ነኝ እንድታገድ ያደረግኩት፣ የሸጥኩት ራሴ ነኝ።
ማለት
ሸጥቼዋለሁ። በቃ ልጄን በገንዘብ ቀየርኩት። በቃ እኔ ተረዳኝ።
ወይዘሮ ሰናይት አልገባኝም።
አዎ እንድታገድ አድርጌዋለሁ። ልጄ ገንዘብ ተሰጥቶኝ፣ እባክህ ተረዳኝ።
ልጁን ያገድሽው አንቺ ነሽ?
እኔ ነኝ። በቃ እሺ፣ በቃ ልጁ እኮ እኔ ነው። በቃ አሁን ተወኝ።
ወይዘሮ ሰናይት ልጁን የሸጥሽው ያገድሽው አንቺ ነሽ?
እናንተ ጮብኛ። አዎ እኔ ነኝ። እኔ ልጄ ነው። እኔ ነኝ እንድታገድ።
ይቅርታ አድርጊ። ለምን?
በቃ እሺ ይቅርታ።
ለምን?
የኔ ልጅ እኮ ነው። በቃ አሁን ግን እኔ አሁን ላይ ነው በቃ የተሰማኛል። የሁሉ መዓት እንደሚመጣብኝ አላውቅም።
የአንቺ ልጅ ስለሆነ መሞት መታገድ መሸጥ አለበት።
ብዙ ብር ተሰጠኝ። አዎ በቃ ተረድተኛል አይደለ? አሁን ትረዳኛለህ ማለት በችግርህ አንጻር እና የሆነ ያልተመቻቸ ነገሮች ስለነበረ ነው። ያንን
ምንድን ነው ያልተመቻቸሽ ነገር?
አይደለም እኔ እኮ ልጄ እኮ የተሸጠው ከዛ ራሱ እኮ ሳልመጣ እኮ ነው፣ ወደዚህ ሳልመጣ እኮ ነው ያደረግኩት።
ጭራሽ እዛ እያለሽ ነው?
እዛ እያለው በቃ 3 ወር ልቀረኝ ስል በቃ ከዛ ጋር መቆየት አልችልም፣ አትችይም ተባልኩ። ስለዚህ ምንም ሌላ አማራጭ የለኝም። እሱን መሸጥ ነበረብኝ፣ ማሳገድ ነበረብኝ። ስለዚህ አደረግኩት። ከዚህ በላይ ምን ማድረግ ነበረብኝ?
እኮ ለምን? ከዛ ምን ስለተባልሽ ከዛ ምን አድርገሽ ነው እዛ?
በቃ እዛ ሀገርም መጀመሪያውንም የሚመች ነገር አልነበረም። በቃ እዛም እኮ እየሰራሁ ነው ስል እውነት መስሎ ሆነ እንደ እየሰራሁ አልነበረም። ሌላ ሌላ ነገሮች ነበር። በጣም መጥፎ ሁኔታዎች ውስጥ ነበርኩ።
ማለት እንደ ህገወጥ አይነት ስራዎች አይነት ነው።
አዎ እዛም አዎ እንደዛ ነው። በቃ ተወኝ፣ እኔ ባልሄድ ይሻል ነበረ። በቃ እንደዛ ነው። እባክህ ተረዳኝ። እና ስለዚህ ተመችቶኝ አልነበረም እዛ ሀገርም። ከዛ ደግሞ ትወጫለች፣ ትባራለች፣ 3 ወር ነው የቀረሽ ሲባል ልጄን እዛ ሁኜ በቃ እንድታገድ አደረግኩት። በቃ ብር አገኘውና ያንን አደረግኩትና ይቅርታ አድርግልኝ እባክህ።
እኔ ራሱ ይቅርታ አድርግልኝ። ይሄን ነገር እንዲሁም አልፎ ነገር አይደለም። አሁን ይሄን ፋይሉ
እባክህ ሌላ ነገር አታርገው ግን አደራህን። እሺ?
እንደ መቀመጫ ለባልደረቤ ይሰጠዋለሁ። እሱን አድርግ በሚለው ነገር ያደርጋል።
አሁን በቃ አልተቀረጸማ። በቃ ተው። አሁን አንተ ለሌላ ሰው አትናገርማ።
ቀረጻ አልተቀረጸም። እባክህና ካሜራማን ይህንን ፋይል ውሰድ። የሚሆነው ነገር ይሆናል። ቁጭ በይ፣ ቁጭ በይ።
እሺ አትስጠው ግን።
እባክህ ውሰድ። ወይዘሮ ሰናይት
እሺ አሁን እሺ ምንድን ነው የምትለኝ? መፍትሄው ምንድን ነው? እሺ አሁን ቅበረኝ እባክህ።
መፍትሄውማ ተነሺ ከእግሬ ላይ ተነሺ።
እባክህ እባክህ እሺ።
መፍትሄውማ ልጁ ካለበት ቦታ ታመጪዋለሽ።
ከየት ነው የማመጣው?
የሞተም ቢሆን እየሰማሽ ነው አይደለ?
እኔ 3 ወር በፊት እኮ ነው እዛ እኮ ነው ያደረኩት።
ሲቀጥል ይሄ እውነት እውነቱን ልንገርሽ፣ ይሄ እውነት በዚህም እየተቀረጸ ነው፣ በካሜራም እየተቀረጸ ነው። አላጠፋሁትም። እየሰማሽ ነዋ? ይኸውልሽ ማይኩም አልጠፋም፣ ካሜራውም አልጠፋም። ይኸውልሽ ልጁን የት አባሽ እንዳስገባሽ የሞተም ቢሆን ሬሳው በክብር ይቀበራል። ሰምተሻል አይደለ? አንቺ ሌባ ነሽ። አይጠፋም። ነይ፣ አይጠፋም። ሌባ ቁጭ በይ፣ ቁጭ በይ። ስሚ፣ ገና ለህግ አሳልፌ እሰጥሻለሁ።
ካሜራ እያለ አላወራም።
አሁን ልጁ የት እንዳለ
ይሄንንም በቃ አጥፋው፣ ይሄንንም አጥፋው። በእናትህ።
ወይዘሮ ሰናይት እያንዳንዱ ጉድሽን ደግሞ ይሄ ቤተሰብም ያውቃል፣ ሁሉም ይጠራሉ። እነ ወይዘሮ አስቴርም ይመጣሉ፣ አቶ አዳሙም ሁሉም ይመጣሉ። ለካ አንቺ እንደዚህ አይነት ሴት ነሽ። ይኸውልሽ እኔም ተጠራጥሬ ነበረ። ሁሉም ይግቡ፣ ቁጭ በይ፣ ሁሉም ይግቡ። ኑ ኑ ኑ ኑ። ወይዘሮ አስቴር ዛሬ እውነት ትወጣለች። ኑ ግቡ፣ ኑ ግቡ። አቶ አዳሙ ኑ።
ትቆያለች እንጂ አታረጅም።
እውነት ነው፣ እውነት ነው። ይግቡ።
መድኃኔዓለም ያውቃል። እሱ ቅዱስ ሚካኤል እውነትን ያውጣል።
ቁጭ ይበሉ። እኔም ባለማወቅ ብዙ ነገር አድርጌያለሁ።
እውነት እሺ ልጄ፣ እውነት ይውጣልህ ልጄ።
ቁጭ በሉ አቶ አዳሙ ቁጭ በሉ።
አይ
ወይዘሮ አስቴር
ምንድን ነው የምትነፋረቀው ደግሞ ምንድን ነው?
እኔ ያገኘሁትን መረጃ እርሶ ቢሰሙ እኔ እውነቴን ነው የምለው። እኔ ለእውነት ነው የምሰራው።
ታደርገዋለች።
ውድ ተመልካቾቻችንም እውነቱን እንዲያውቁ የኢትዮጵያ ሕዝብ ዓለም በሙሉ እውነቱን እንዲያውቅ ነው የምፈልገው።
እውነቱን ያውጣልኝ። አሁን ይሄን ነው የምፈልገው እኔ።
አዎ እንደዛ ነው የሚሆነው። እኔ እንዴት ብዬ
ለፍቼበት ለፍቼበት 3 ዓመት ሙሉ እንደ ልጅ አንገብግቤ ያዝኩትን ልጅ ከጉያዬ ንጥቅ አድርጎ ወስዶታል። አንገበግቦኛል። እውነቱን ያውጣው፣ እውነቱን ያውጣልኝ።
እውነት ነው።
እማማ ይገኛሉ፣ ይገኛሉ።
እውነት ነው የምፈልገው። አዎ ከጎኔ ብትሆን ኖሮ አንተም በጎኔ ብትሆን ኖሮ ልጄን እንደዚህ አላጣውም። ለፍቼ ለፍቼ እሷ መቼ አሳደገችው? መቼ አየችው?
መቼ አሳየችኝ? ሳታሳየኝ እኮ ነው። ይኸው ልጄን አሁን መጨረሻ ላይ አሁን ሰማሁ እኮ ልጄን አጣሁ እኮ። እቺ ልጄን ሳላየው አሳጣችኝ። ጥላ ሄዳ ማለት ነው። እነሱም አላስገባ
አንተም ዛሬ ልጄ ትላለህ እንጂ የት ታውቀዋለህ? የት ታውቀዋለህ?
እኔ ያኔ ተመላልሼ መጥቼ አልነበር አላስገባ አላቸው።
ምንድን ነው የተመላለስከው?
እኔ ምንም እኮ እርምጃ ልወስድ ብዬ ነው እስከዛሬ ቆየሁት።
አይደለማ በስነ ስርዓት አባትነትህን ያኔም አላውቅም እኔ ከምን ታምጣው ከምን ታጣ አላውቅም እኔ።
ይኸው ሁሉ ያጣው።
መጀመሪያ እኔ ልጅ ቢሆን ሰው ልከህ እንኳ እንደዚህ እንደዚህ ብትል ይቺ ልጅ ባለችበትም ሰዓት ልጅም ልጁ ነው። እሷም አስተዋውቃ መሄድ ነበረባት። ጥፋት አለባት አይደለም እንዴ? አንተም ቢሆን ደግሞ ልጄ ነው ብለህ ገፍተህ ብትመጣ የመጣኸው ሰዓት እኔ በዛን ሰዓት እየከፋኝ ሰዓት ነው።
እማማ ለዛ ነው እርሶንም ያኔ ያላየሁባቸው። ጥፋተኛ እኔ ነኝ፣ እሷ ነች ጥፋተኛ ይሄን ሁሉ ያደረገችኝ። ያኔ ደብቃ ደብቃ ይሄን ከእናንተ እየተደበቀች እኔ በአጋጣሚ በስራ በወጣው time እሷን ልጁንም ለእናንተ ጥላ እሷም ጥላ ጠፋች። እኔ በምን በኩል ላገኝ ታዲያ?
አንድም ዳዳች ልጅ ምን ታደርገው? ምሰራው ስራ የላትም፣ ታውቀዋለህ። ተምራ ነው ቤቷ ውስጥ ቁጭ ያለችው። ስለዚህ አንተም ደግሞ ልርዳሽ፣ ይሄን ልርዳሽ ብለህ ስትረዳት አይቻል አቅም
ብሬን ፈልጋ ነው ይላል እሱ።
የምታጠጣው
ወይዘሮ አስቴር ብሬን ፈልጋ ነው የተጠጋችኝ ይላል።
ወይ ጉድ! ብር ካለው ታዲያ መጥቶ ለእኔ ልጄ እንኩ በሰው እንኳ ሽማግሌ ልኮ መስጠት ይችል ነበር። ብር ያለው ሰው ይመስልሃል አሁን? ካለው ብራም ከሆነ ለምን ልጁን የወለደውን ልጁን እንደ ሽንት ቤት እንደጣለ ሰው እኮ ነው የሆኑት ሁለቱም።
በመሀል ጠረጠራት ነበር። ከሌላ ወንዶች ጋርም ስትሆን አያታለሁ። በድንገት ያንተ ልጅ ነው ስትለኝ አስደነገጠችኝ ነው የሚለው።
አይደለም፣ እኔ ሁለቱም አብሮ ተያይዞ ሲጓተቱ ሁሉ አውቃለሁ። ልጁም የራሱ ነው። መልኩን እሱን በብዛት ስለማላውቀው እቤት መጥቶ አንኳኩቶ የልጁና አባት ነኝ ብለህ ሲለኝ እንደ አንተ ማነህ አላውቅህም።
ማዘር እሱ እንዳለ ሆኖ እኮ ውስጡን አታውቁትም እናንተ፣ ብዙ ነገር አለ። እሱ እንዳለ ከእሷ ጋር መጓተቱ እንዳለ ሆኖ የእሷን ታሪክ አታውቁም። እሷ ብዙ ነገር ነው ያደረገችኝ። እንዴት ልመናት? እንዴት ወደ እናንተም አላስቀረበችም።
ይችላል። እሷን ብቻ አታውጣ፣ የእሷን ብቻ አታውጣ። እንዴ የእሷ ይሄ ሲናት መጥፎ ናት እንዲህ ናት አትበላት። አንተም ጥፋተኛ ልትሆን ትችላል። ይሄንንም ጥፋቱ ደግሞ የአንተም የእሷም ነው። እኔ የምናገረው ማለት ነው። ይችን እውነታውን ማወራልክ
እሱ ልክ ናቸው። እሱ ማለት የምን ጠቀመኝ? አሁን ልጄን አጣው እንጂ።
አሁን አጣው ሲጠፋ ተከትለህ እንዲህ ዓይንህን አፍጥተህ እንደመጣ እኔውኑ ገፍተህ ብትመጣ ኖሮ ልጁም አይጠፋም፣ እዚህ ደረጃም አይደርስም ነበር። ግን አሁንም እውነትን ያውጣ ነው ብለው በቃ።
እስቲ ምን ላይ ደረስ? ስለ ልጅ ምን ላይ ደረስክ? አሁን እኔ እቺ ሴትዮ ወይ እገላታለሁ ወይ ከፊት ለፊት ዞር አድርግልኝ። እኔ በቃ እኔ አልፈልግም፣ ልጄን ብቻ ልፈልግበት ወጥቼ ወይ
መግደል አችልም፣ መግደል አችልም። ለፍቼባታለሁ። እሷንም ቢሆን መግደል ስልጣንም የለክም። ይሄ ወንጀል ነው። እንደዚህ እንዳትል። አዎ ማለትም አይገባህም። እዚህ ጋር ልጁን በተቻላችሁ አቅም መፈለግ የምትቻለኝ እየፈለግኩ ነው ያለሁት። በቃ እየለፋው ነው ያለሁት። እውነቱን እስኪወጣልኝ የት እንደገባ ከጉያዬ እኮ ነው አቅፌው ማሳድገውን ይኸው እስካሁን ድረስ በህልሜ እየባነንኩ ነው ያለሁት።
አዮታለሁ እኮ እማማ፣ እኔ ተደብቄ እዚህ አልመጣም እንጂ ተደብቄ ምን እንደምታደርጉለት እንዴት እንደምታኖሩት እያየሁ ነበር እኮ፣ እየተከታተልኩ ነበር።
እውነቱን ያውጣው ልጄ፣ እውነቱን ያውጣው።
እውነት ወይዘሮ አስቴር እኔም ይህን እውነታ ለማውጣት ብዙ ሄጃለሁ። ከእናንተ ጋር አንድ ሁለት እሰጥ አገባ ገብቻለሁ። እርሶ ላይም ትልቅ ስህተት አለ ወይዘሮ አስቴር።
ምንድን ነው ስህተቴ?
ለእኔ ሲነግሩኝ ልጆት እንደሆነች ከማህፀኑ እንደወጣች በአካባቢው በምኑ በቃ ተወዳጅ አድርገው ነው የነገሩኝ። እውነት ለመናገር እሱ ብቻ ትንሽ ቅር ብሎኛል። የእርሶ ልጅ አለመሆኗን እኮ ቢነግሩኝ ኖሮ ምናልባት የውላ ላንሄድ እንችል ነበር።
ትሰማኛለህ? የት ትሄዳለች? እናትም አባትም ሁለ ነገሯ እኔ ብቻ ነኝ እዚህ ያለሁት ማለት ነው። ከዛ ስትመጣ እናትና አባቷ በተስቦ ሞተዋል። ምንም ዘር የላትም፣ ዘሮቿን ጨርሳለች። ስለዚህ ልጄ ናት ብል ይከብዳል ወይ?
እኔ ልክ እኮ ኖት እኮ አይ ልጅ ነኝ እሷ የኔ ልጅ ናት ማቶት አይደለም። እኔ እንትን ያለኝ ከኔ ወጣለች ማለት ነው።
አባቷንም በሱ ነው በትንሿ ልጅ አባት ነው ማስጠራት።
የሆነ ሆኖ እንደው ደግሞ ሌላኛው ወይዘሮ አስቴር የእርሶ ምንድን ነው ቤት ውስጥ እንደ ልጆት ከዛች ልጅ ከሳራ ጋር ማሳደግ ሲችሉ እሷ ስትወድ ማር ቤት ውስጥ ማሳደር ምናምን ትንሽ ይከብዳል።
የተሳሳተ ነው። እኔ እኩል ነው የማያቸው፣ እኩል ነው የማያቸው። ግን እቺ ትልቋ እቺ ሰናይት አይ አትበገርም፣ ከባድ ናት። እኔ እፈራታለሁ። እውነቴን ነው የምልህ።
ምን ሆነ ነው ተዘጋቸው? ምን ሆነች? ምን ታሰር?
አዎ እውነት ነው። በስራዋ አፍራ ነው። እውነታው ይሄ ነው። እኔ አንድ ነገር ልንገራችሁ፣ እውነታው ይሄ ነው። እዛ አረብ እያለች አንዳንድ የህገወጥ ስራዎችን ትሰራ ነበር። የህገወጥ ስራዎችን ስትሰራ ኪሳራ ትገባለች። በቃ ከሀሳቡ እንደተረዳሁት ኪሳራ ውስጥ ትገባለች። ይህ ደግሞ እዛ ያሉት አካባቢዎች ሊገሏት ይደርሳሉ። ስለዚህ እዳዋን መክፈል አለባት።
እና ተመሳጠረችና እዚህ ኢትዮጵያ ውስጥ ካሉ ሰዎች ጋር ቅድሚያ ከምታውቃቸው አንተ እንዳልከው አንዳንድ ከምትወጡ ወንዶች ጋር ተመሳጠረችና ልጁን ታሳግደዋለች። በቃ እውነታው ይሄ ነው።
ወይ ወይ ወይ
እሷ ናት ከዛ ሆና ልጁ እንዲሰረቅ ያደረገችው። አዎ እዳዋን ለመክፈል ስትል።
እሺ፣ የት ነው ያለው? ገንዘቡን
የት ነው ያለው ልጁ አሁን? እሺ
አሁን እሱ ስለ እሱ ምንም የምናውቀው ነገር የለም። እኔ የምለው ምንድነው ልጁ በህይወት ካለ ይምጣ፣ ከሌለ ደግሞ የሞተም ከሆነ ሬሳው ተገኝቶ በክብር ይቀበር ባይ ነኝ። ፍትሀት ተደርጎለት አይደለም እንዴ?
ቻሪውስ በላችሁ፣ ልጄን በላችሁ።
ማዘር ይረጋጉ። እያን ወደ ህግ መሄድ ካለብንም እንሄዳለን።
አረ ምን አይነት ጨካኝ ነሽ! ምን አይነት አረመኔ ነሽ! ምን አይነት እናት ነሽ! በስመ አብ ወልድ አንቺ
እኔ
አሁን ልጁን ይቅርታ አድርጉልኝና ወይዘሮ አስቴር ልጁን ሽጣ ኩላሊቱን እንዲሸጥ አድርጋ ይሁን ምንም አውቀው ነገር የለም። ቆይ አይደለም አድርጋ ሊሆን ይችላል። በጉዲፈቻ መልክ ለአረቦች እንዲህ ነጮች እንዲያሳድጉ ለጥቁሮች ለነጮች ሸታ እንደ ጉዲፈቻ ነገርም ገንዘብ ለማግኘት ሊሆንም ይችላል። እንዲህ አንዳንዴ ቆይ እኔማ አሁን ነገሪቷ ልጅቷ ምንም የነገረችኝ ነገር የለም። ነገር ግን አብዛኛው የሚደረገው ከስራዬ አንጻር አብዛኛው ጊዜ የሚደረገው ማዘር እንደዛ ነው። እውነቱን ለመናገር እንደገና ደግሞ ባዕድ አምልኮ አለ ማለት ከደም አንጻር
ምንም ጣጣ ምንም አታውራኝ። እኔ በህግ ጠይቃታለሁ፣ እፈልጋታለሁ። አለቃ
ስለዚህ ወይዘሮ ሰናይት ልጁን ታመጫለሽ፣ በቃ ልጁን ታመጫለሽ። ወይዘሮ አስቴር እባክዎትን እባክዎትን፣
አንቺ ልጄን ስጭኝ።
ወይዘሮ ሰናይት ይረጋጉ፣ ይረጋጉ፣ ይረጋጉ።
መቼ ለፋሽበት?
ወይዘሮ ሰናይት እባክዎትን፣ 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 እባክዎትን። በእርግጥ አዎ እርሶ አሳድገዋል። እውነተኛ መሆኑንም አውቅ ያለው እውነት ለመናገር እርሶ ቁጭ ይበሉ፣ ቁጭ ይበሉ።
ምኑን ተቀመጥኩ?
እውነት ነው፣ እውነት ነው፣ እውነት ነው። ወይዘሮ ሰናይት እውነት ነው። ቁጭ ይበሉ፣ አይዞት። ይህ ሁላ የኢትዮጵያ ሕዝብ እየተከታተለ መሆኑን እያወቅሽ ወይዘሮ ሰናይት፣ ውድ የገመና ቻናል ተከታታዮቻችን እውነቱን እናንተም ታውቃላችሁ፣ የተፈጠረውን ነገር እያያችሁ ነው። አሁን ወይዘሮ ሰናይት ልጁ እደግመዋለሁ ያልኩት የሞተ ከሆነ ሬሳው ይምጣ፣ በክብር ይቀበራል። ያን ብላቴና ሽጠሹም ከሆነ ለማን እንደሸጥሽ የት ብቻ አላቅልሽም። ልጁ መገኘት አለበት።
ከኔ ዘር ብትወጪ ኖሮ እንዲህ አትሆኝም ነበር። አንቺ አሪዎስ! ወይኔ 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 ወይኔ!
ልጁ የት እንዳለ አሁን ታውቂያለሽ ወይዘሮ ሰናይት?
በቃ አሁን ላይ አላውቀውም።
ምን ማለት ነው አላውቅም?
አላውቀውም። እኔ እዛው ሁኜ ነው ገና እኮ ውጭ ሀገር ላይ ሁኜ ነው እኮ ገና ወደዚህ ሳልመጣ እኮ ነው የሸጥኩት። እኔ በምን ልግባ ወደዚህ? ብር ስለሌለኝ እኮ ነው። የት እንዳለ አሁን በምን አውቃለሁ? አልደዋወል።
የሰው ልጅ ዕቃ አይደለም እንደዚህ ተሽጦ የሚቀረው አይረሳም። ማንቁርትሽን አንቀን እንቀበልሻለን። ይኸውልሽ
ኧረ በምን አሰብሽው? አንቺ እዛው ቅጥም ብለሽ እዛችሁ ብትቀሪ ነበር። በምን አስበሽ ሆኖ ልጄን ይሸጥሽው? አንቺ ነፍሰ ስጋሽ ይሸጥና አንቺ አሪዎስ፣ አንቺ አሪዎስ፣ አሁን ምን አድርጌ ነው የምትለኝ? እሺ መፍትሄ ምንድን ነው?
እስቲ ብቻ እኔ መሄድ ባለብኝ ቦታ ሄዳለሁ። በህግም ቢሆን በምርመራ በዚህ በእኔ ላይ ተስፋ ይጣሉ፣ በፈጣሪና በእኔ ላይ ተስፋ ይጣሉ። የኢትዮጵያ ሕዝብም ያያል፣ ይፈርዳል።
አልሞተም።
ሁሉም በየፊናው ይሄን ነገር ይኸውልዎት ማዘር፣ እርሶ አፋልጉኝ ከለጠፉ በላይ እናለጥፋለን።
በቃ አስበልተዋል።
የኢትዮጵያ ሕዝብም በ social media ማሰራጨት ካለበት ያሰራጨዋል። በቃ ልጁ ግን በህይወትም ሆነ በሞት መገኘቱ አይቀርም እና ወይዘሮ አስቴር እርሶ ይረጋጉ። መሄድ ባለብን ጉዳይ በሁሉ እንሄዳለን። በዚህ አንድ ያው እኛ ፈሪሃ እግዚአብሔር ያለናል በፈጣሪ ተስፋ ያደርጋሉ። እንዲሁም ደግሞ ከምድር በታች በኢትዮጵያ ሕዝብና በእኛ ተስፋ አድርጉ። ልጁ በህይወትም ሆነ በሞት መገኘቱ አይቀርም አይቀርም። ስለዚህ አሁን ምንድነው እርሶ ይወጡልኛል፣ እርሶ ችግር የለውም እርሶ ይወጡልኛል። እኔ ደግሞ ከሰናይት ጋር ማውራው ነገር እኔ አንዳንድ ወይዘሮ ማለት ራሱ እስኪከብደኝ ድረስ አትወጣም፣ አታመልጥም። ችግር የለውም ወይዘሮ አስቴር እርሶ ይሄዱ። አይዞት አይዞት፣ እውነት ነው እውነት ነው እውነት ነው ወይዘሮ አስቴር በቃ በቃ የተዋት ወይዘሮ አስቴር እውነት ነው እውነት ነው። ውድ ተመልካቾቻችን በጣም እንደምታዩት በጣም ከባድ ነገር ነው እያየንም እየተመለከትንም ያለ ነው። ሰው በዚህን ያህል ልክ ይዘግጣል፣ አስተሳሰቡ አውሬ ይሆናል ብለን አስበን አናቅም፣ እውነት ለመናገር። እና ብዙ በስራዬ ብዙ ነገሮችን አጋጥመውኛል። ይህም ራሱ አንድ አውሬ የሆነ ነገር ነው። እና ወይዘሮ ሰናይት ካሜራ መጥፋት የሚባል ነገር የለም፣ ምንም ነገር መጥፋት የለም። እያንዳንዱ መረጃ አለ። ስለዚህ ህግ እንኳን ለፍርድ እንዲያቀልልሽ እውነት ከመናገር ወደኋላ ማለት የለብሽም። እኔ እንደውም አንዳንድ ጊዜ ወይዘሮ ማለት የለብኝም፣ ሰናይት በቂ ነው። ስለዚህ እውነቱን እባክሽ እንድታወጪ ነው የምለምንሽ። አብዛ ወደ ከፋ ደረጃ መሄድ የለብንም።
እውነቱን እኮ ነግሬሃለሁ። ሲጀመር እውነቱን ነግሬሃለሁ። በቃ ያለው ነገር ነግሬሃለሁ። ግን ይሄ ሁሉ ማዕት እንደሚመጣብኝ አላውቅም። ይሄንን እንደምታመጣልኝ ቢያውቅ ጭራሹኑ ተመልሼ እንደምንም ብዬ የትም ሀገር ጠፋ ነበር።
አሀ እውነት ተደብቃ የምትቀር መስሎሽ እንደ አንቺ ሌባ መስሎሽ እውነት
ችግር ውስጥ ነው ከተትከኝ። አሁን ከዚህ በኋላ ራሱ ወዴት እንደሚገባ አላውቅም። እና በቃ አሁን ሌላ ምን ቀራ ደግሞ? አሁን ምን ቀራ? ምንም በቃ ይኸው ገበናን ሁሉንም
ልጁ ያለበትን
በቃ ልጁ አላውቀውም አልኩ እኮ፣ ልጁ የት ሀገር እንዳለ አላውቀውም። እኔ ሲጀምር በቃ እዛው ነው ሸጥኩት።
ምን አይነት አውሬ ነሽ ግን አንቺ? ምን አይነት ድመት ነሽ? ልጅ ወልደሽ ልጅሽን ትበያለሽ? ምን አይነት አውሬ ነሽ? ይኸውልሽ ድመት እንኳን ልጇን ብትበላ መጥፋቱ አይቀርም፣ ትተፊያታለሽ ልጁ የት እንዳለ።
አሁን ስለ እሱ አታውራኝ በቃ። እንዳታወራ እሺ፣ አሁን ስለ እሱ እንዳታወራ። አሁን በቃ ይለፍ፣ ሌላ ነገር ጠይቀኝ እሺ። ስለ ልጁ አታውራ በቃ አሁን ከዚህ በኋላ እባክህ አታውራብኝ።
ይኸውልሽ እኔ የመዝናኛ ፕሮግራም አይደለም የምሰራው፣ የእውነት ፕሮግራም ነው የምሰራው። ይሰማሻል? ሌላ ጥያቄ የምጠይቅሽ ለማዝናናት አይደለም። ስለዚህ ልጁ ሙሴ የት ነው ያለው?
እኔ እኮ እዛ ሁኜ ነው አልኩህ እኮ። አንተ ለምን አትረዳኝም? እኔ ውጭ ሀገር ላይ ሁኜ እኮ ነው ልጁን እንትን በቃ አላውቀውም። እኔ ራሴ ወዴት ይዞት እንደሄዱ በምን አውቃለሁ?
አሀ እንዳምንሽ ነው የምትፈልጊው? አምኜ ኦ ወይዘሮ ሰናይት እውነት ነው የምትናገረው በስመ አብ ብዬ አምኜ ቁጭ እንድል ነው የምትፈልጊው?
ስማኝ፣ የሚሰማኝ ከሆነ ማለት ነው ከኔ ራስ የምትወርድ ከሆነ እቺ ያቺ ሰው አይደለችም። እሷ ራሱ እቺ ልጄ ናት የምትላት ራሱ እሷ ራሱ ከኔ ጋር ብር ራሱ ሰጥቻታለሁ። እሷም ታውቃለች። ስለዚህ ልጅ እሷን ጠይቅ ከፈለግ ከኔ ራሱ ውረድ።
ማለት አልገባኝም። ለምንድን ነው ሰናይት ሁልጊዜ አዲስ አዲስ ነገር የምትነግሪኝ?
አዎ በቃ ነገርኩ። እኔ ብቻ አይደለሁም። በቃ የተባበረች እሷ ናት። እኔ ውጭ ሆኜ እሷ እዚህ ኢትዮጵያ ውስጥ ነበረች።
ስለዚህ ውጭ እያለሽም ከረዱሽ ሰዎች ውስጥ አንዱ ወይዘሮ አስቴር ነው እያልሽ ነው?
አስቴር ሳይሆን እቺ ቆሻሻ ልጇ ናት።
ልጇ ማለት ሳሮን ሳራ
እሷ ናት። እዚህ እሷ ራሱ ብዙ ብር ነው በላች። እንዳላወቀች ነው ፈጣጣ ነው የምትቀመጠው። እሷ ራሱ በደንብ ብዙ ብር ነው በላች። ጭራሽ ያሰብኩት ገንዘብ ራሱ እጄ ላይ አልገባም። ብዙ ብር አልገባም። ከእነሱ ጋር መሀል ላይ ቀረጥ ምናምን ብላ ብዙ ብር ነው በላችብኝ። ተወኝ።
እርግጠኛ ሳራ ማለት እቺ አሁን
አዎ እሷ እጅም አለበት። ስለዚህ እኔ ብቻ አታዋርዱኝ፣ እሷን ማዋርዷት በቃ።
ውድ ተመልካቾቻችን ነገሩ የተቆላለፈ ነገር ነው እየሄደ ያለው። ይኸውልሽ ልጁን ከየትም ብለሽ ታመጫለሽ።
እንዴ እንዴ!
ወይዘሮ አስቴር ምንድን ነው እሱ? ወይዘሮ አስቴር፣ ወይዘሮ አስቴር እባክዎትን ያስቀምጡ። ይሄ መሳሪያ ነው። ወይዘሮ አስቴር እባክዎትን፣ ወይዘሮ
አለቅሽም።